ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሰን ትልቅ ሰበር ዜና አለ። ምክትል ጠቅላይ ሚኒስትር ደመቀ መኮንን ከስልጣናቸው ሊነሱ ነው። ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ሊሆኑ ነው። ለበርካታ ዓመታት በምክትል ጠቅላይ ሚኒስትርነት ሀገራቸውን ሲያገለግሉ የነበሩት አቶ ደመቀ መኮንን ከስልጣናቸው ሊነሱ እንደሆነ ከታማኝ ምንጮች ያገኘነው መረጃ አረጋግጧል። የ58 ዓመቱ ጎልማሳ አቶ ደመቀ መኮንን ከ high school አስተማሪነት እስከ ምክትል ጠቅላይ ሚኒስትርነት ሀገራቸውን ሲያገለግሉ ቆይተዋል። ቀደም ሲል በኢህአዴግ ፓርቲ ውስጥ፣ አሁን ደግሞ ከለውጡ በኋላም በብልጽግና ፓርቲ ውስጥ የምክትል ጠቅላይ ሚኒስትርነትና የውጭ ጉዳይ ሚኒስትርነትን ስልጣን ይዘው እየሰሩ ይገኛሉ። አቶ ደመቀ መኮንን የአማራ ብልጽግና ፓርቲም ፕሬዝዳንት ናቸው። የሶስት ልጆች አባት የሆኑት አቶ ደመቀ መኮንን በተለይም በለውጡ ጊዜ በቲም ለማ ውስጥ ቁልፍ ሚና ከተጫወቱ ባለስልጣናት መካከል አንዱ ናቸው። ሆኖም ባሳለፍነው እሁድ የካቲት 20 ቀን 2014 ዓ.ም የብልጽግና ፓርቲ ማዕከላዊ ኮሚቴ ባካሄደው ጠቅላላ ስብሰባ ላይ ፓርቲው የተለያዩ ውሳኔዎችን አሳልፏል። በቀጣይም በአዲስ አበባ ለሚደረገው የብልጽግና ጠቅላላ ጉባኤ በጠቅላላው ጉባኤ ላይ የሚጸድቁና ወደ ተግባር የሚቀየሩ ታላላቅ የፓርቲና የሀገር እንዲሁም የመንግስት ውሳኔዎች እንዳሳለፈም ከታማኝ ምንጮች ያገኘነው መረጃ ያመላክታል። የብልጽግና ፓርቲ ያካሄደው የማዕከላዊ ኮሚቴና ስራ አስፈጻሚ ስብሰባም ከወትሮ በተለየ ውጥረትና ክርክር የበዛበት ነበር። በዚህም ስብሰባ ላይ የሚከብዱና ለረዥም ጊዜ ሲንከባለሉ የመጡ እንዲሁም ውስጥ ለውስጥ ሲወሩ የነበሩ ውሳኔዎች ተላልፏል። እነዚህ ውሳኔዎች በቀላሉም ስምምነት ላይ አልተደረሰባቸውም። መስማማት የተቻለውም ከረዥምና አሰልቺ ክርክር፣ ንትርክና ጭቅጭቅ በኋላ ነበር። በስተመጨረሻም ግን ውሳኔዎቹ ተወስኗል። ባለፈው ስብሰባም በፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴው ከተወሰኑት በርካታ ውሳኔዎች ውስጥ ሁለት ውሳኔዎች ትላልቅና ጎልተው የሚታዩ ናቸው። የፊታችን መጋቢት 1ና 2 በሚኖረው የብልጽግና ፓርቲ ጠቅላላ ጉባኤም የሚከተሉት ሁለት ትላልቅ ውሳኔዎች ይጸድቃሉ ተብሎም ይጠበቃል። የመጀመሪያው ውሳኔም ለረዥም ጊዜ ኢህአዴግን ቀጥሎም ብልጽግናን በምክትል ሊቀመንበርነት ሲመሩ የነበሩት አቶ ደመቀ መኮንን ለረዥም ጊዜ ተቆናጦ የነበሩትን የምክትልነት ስልጣን ከቀጣዩ ጠቅላላ ጉባኤ በኋላ ይለቃሉ። ይህም ለብዙዎች አስደንጋጭ ይሆናል ተብሎም ይጠበቃል። እርስዎ ግን ቀድመን ስለነገርኖት እንዳይደናገጡ። ሁለተኛው ውሳኔ ደግሞ የመንግስት አወቃቀርን የተመለከተ ነው። ይህ ውሳኔም ኢትዮጵያ ለረዥም ዘመናት ስትተገብረው የኖረችውን የ parliamentary የመንግስት አወቃቀር ወደ presidential አወቃቀር የሚቀይር ሲሆን፣ በዚህም መሰረት ህግ አውጪው ወይንም ፓርላማው ለብቻው፣ የስራ አስፈጻሚው የበላይ የሚሆኑት ፕሬዝዳንቱም ለብቻቸው በህዝብ እንዲመረጡ የሚያደርግ የመንግስት አወቃቀር በኢትዮጵያ እንዲተገበር የሚያደርግ ውሳኔ ነው ተብሏል። ሁለቱም ውሳኔዎች የፊታችን መጋቢት 1ና 2 ላይ በአዲስ አበባ በሚካሄደው በቀጣዩ የፓርቲ ጉባኤ ላይ ይጸድቃሉ ተብሎም ይጠበቃል።
ወገን፣ የሀገሬ ልጆች፣ ዛሬ እጅግ በሪ በሆነ የሀዘን መንፈስ እንገኛለን። ልጅነታቸውን ሳይጨርሱ ለሕዝብ አገልግሎት ሕይወታቸውን፣ ማህበራዊ መስተጋብራቸውን የሰጡ፣ ለለውጡ ከባድ ዋጋ ከፍለው ለብዙዎች ነጻነትን ካወጁና ለመጪው ዘመን ብርቱ ክንድ ሆነው በተሰለፉ የለውጥ ዘዋሪዎች ላይ እንዲህ አይነት መርዶ እጅግ ከባድ ነው። ዛሬ ያጣናቸው ወንድሞቻችን ጓዶቻችንን ወደ ውጭ ከመውጣቴ ከሰዓታት በፊት ከሶስቱም ጋር በተከታታይ ስለመጪው ስራዎቻችን እኔ በሄድኩበት ጉዞ ልሰራቸው ስለሚገቡ ጉዳዮች ምክረ ሀሳቦቻችንን በስልክ ተወያይተን ነበር። ሰው ባሰበው አይውልምና ያልተጠበቀው ሆነ። በህዝቡ ባለቤትና በአዴፓ መሪነት ለለውጡ ነጻነትን ለለውጡ ምክንያት ከሆኑት ዋና ዋና አጀንዳዎች ነጻነትን ለማስፈንና ሰብአዊ መብት ጥሰትን ለማረም በግንባር ቀደምትነት የታገሉ ጓዶቻችን፣ በእስር ቤት ያሉ ዜጎቻችን ተስፋቸው ጨልሟል፣ አካላቸው ጎድሏል፣ የህሊና እስረኛ ሆነዋል ብለው በግንባር ቀደምትነት ለታገሉ መሪዎች ምላሹ ጥይት መሆኑ ምን አይነት በረዶ፣ ምን አይነት እንቆቅልሽ ከክህደትና ከእናት ጡት ነካሽነት ውጪ ሌላ ምን ሊባል ይችላል?
እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዴሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል።
ይሄ ዘመን የለውጥ ዘመን ነው። ይሄ ዘመን የብልጽግና ጉዞን እውን የምናደርግበት ወሳኝ ምዕራፍ ነው። ወደዚህ ምዕራፍ ለመሸጋገር ብዙ እንቅስቃሴ ተካሂዷል። ለውጡን ተሳፍረንበታል። ይሄ የለውጥ ጉዞ እጅግ ስኬታማ ውጤቶች እየተመዘገቡበት ነው። ጎን ለጎንም ችግሮችና ተግዳሮቶችም በተለያየ መልክ እያጋጠሙን ነው። ዋናው ነገር የተያዘን የለውጥ መንገድ፣ የሪፎርም መንገድ፣ ህዝብን የመጥቀምና የመለወጥ መንገድን ማጠናከር፣ ችግሮች እንዳይከሰቱ መከላከል፣ ችግሮች ካጋጠሙም ፈጥኖ ማረምና ወደ ተሻለ ለውጥ መጓዝን ይጠይቃል። በአገራችን አባባል ከዝቅታ ከፍታ ይገኛል የሚል አባባል አለ። እኛ መሪዎች በያዝነው ኃላፊነት ሳንኩራራና ሳንንሳፈፍ ድሆችን የመፍቀድ፣ ያልተደመጡትን የማዳመጥ፣ የህዝብን ችግር የመፍታት ታሪካዊ ኃላፊነት አለብን። ይህንን ካደረግን በብዝሃነት ያጌጠችውን ሀገራችንን ወደ በለጠ ማማ፣ ወደ በለጠ ከፍታ ማራመድ እንችላለን። የእኛ ታሪካዊ ኃላፊነት ይሄው ነው። ይህንን ካደረግን ዜጎች የሚከበሩባት፣ ዜጎች የሚኮሩባት፣ ባህላችን፣ ቋንቋችን፣ ማንነታችን የሚበለጽግበት ጠንካራ ሀገር የመመስረት አጀንዳችን እውን የሚሆንበት የከፍታ ጉዞ ይሆናል። በዚህ ጉዞ አብሮነትን ማንገስ፣ ተጠቃሚነትን ማበልጸግ በእጅጉ ታሪካዊ ኃላፊነታችን ስለሆነ አመራሩና ህዝቡ በከፍተኛ ደረጃ ተሳስሮ ይህን ታሪካዊ ኃላፊነት መወጣት ይኖርበታል። በዚህ ታሪካዊ ወቅት እንደ ኦቦ ለማ መገርሳ አይነት የለውጥ አነቃናቂ የተግባር ሰው በዚህ ታሪካዊ ስራ በኦሮሚያ ክልላዊ መንግስት ውጤታማ ስራ ለሀገራዊ የለውጥ እንቅስቃሴ ብርቱ አስተዋጽኦ ያበረከቱ ብዙዎች አሉና ዛሬ ደግሞ ወደ ፌዴራሉ ዘለግ ባለ ኃላፊነት መሰማራቱ ሁላችንን የሚያኮራና ሁላችንን የሚያስደሰተ ስለሆነ እንኳን ደስ አለህ፣ መልካም የስራ ዘመን ይሁንልህ ለማለት እወዳለሁ። በዚህ አጋጣሚ ወጣቱ ወንድሜ ሽመልስ ይሄንን ኃላፊነት መሸከም፣ ይሄንን ታላቅ ህዝብ፣ ይሄንን ክልል መሸከም ትልቅ አደራና ትልቅ ኃላፊነት ነው። እስካሁን በመጣበት መንገድ አኩሪና ስኬታማ ጉዞዎችን እንደተጓዘ ገና ብዙ ተራማጅ ወጣት መሪም እንደሆነ በዚህ ላይ ተመስርቶ ይህን ኃላፊነት ከየስራ ባልደረቦቹ ጋር ሲሸከም ሌሎች አዳዲስ ኃላፊነት ቦታ የያዙም ወጣቶች ይህን ኃላፊነት ሲሸከሙ ለበለጠ ውጤትና ለበለጠ ስኬት ለውጡን ለማራመድ፣ ድሃውን ህብረተሰባችንን ለመታደግ፣ ጠንካራ ሀገር ለመገንባት ስለሆነ ይህንኑ እውን ለማድረግ ወንድሜ ሽመልስ እና ጓደኞቹ መልካም የስራ ጊዜና ዘመን ይሁንልህ ለማለት እወዳለሁ። ዋናው ነገር በህብረ ብሔር ያጌጠች ሀገራችንን ዜጎች የሚከበሩበት፣ ዜጎች የሚበለጽጉበት፣ ጠንካራ ሀገር የምንመሰረትበት፣ አብሮነትን የምናነግስበት፣ ብልጽግናን በፈጣን ጉዞ ወደፊት እውን የምናደርግበትን መሰረት እየጣልን ስለሆነ በዚህ ታሪካዊ አጋጣሚ ከዚህ ህዝብ ጋር፣ ከሀገራችን ብሔር ብሔረሰቦችና ህዝቦች ጋር፣ ከነዚህ መሪዎች ጋር ታድሞ ታሪክ መስራት እድለኛም ጥሩ ባለድርሻም መሆን ይጠይቃልና ሁላችንም በየደረጃው ታሪካዊ ኃላፊነታችንን እየተወጣን ለውጣችንን እናጎልብት፣ ሰላም፣ የተረጋጋ ህይወትና ልማታችንን ወደፊት እናራምድ እያልኩ መሪዎቻችን መልካም የስራ ዘመን ይሁንላችሁ። Galatoomaa።